ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ከረማችሁ? ይህ የልጅ መሌ ለተዋህዶ ልጆች ይጠቅማሉ፣ ያስተምራሉ የምላቸውን የተለያዩ መንፈሳዊ ጥንቅሮችን ይዤበት የምቀርብበት የዩቲዩብ ቻናል ነው። ዩቲዩብ ቻናሉን subscribe፣ like እንዲሁም ደግሞ ሀሳባችሁን በ comment በማስፈር አብራችሁ እንድትቆዩ በድንግል ማርያም ፍቅር እጋብዛለሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት በተለያዩ social media ዎች ላይ viral የወጡ ወይም ያስተምራሉ፣ ይጠቅማሉ የምላቸውን የተለያዩ ቅንጭብጭብ ቪዲዮችን ይዤላችሁ ቀርቤያለሁ። እነዛንም ቪዲዮዎች አይተን የምንማማርባቸው ይሆናሉ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ። ወደ መጀመሪያው ቪዲዮ እናልፋለን።
አቤት ቅዳሴ ላይ እሁድ ቀን እኮ ቪዲዮ ይዞ መቆም ነው። ሰው ይገባል፣ ይወጣል፣ ይገባል፣ አሃዱ እየተባለ አንዳንዶቻችን ቀጥ ብለን አሃዱ ሲባል እየሰማን ነው። አንዱ ልፍ ሲል አንተ ቁም፣ እኛም አቋረጥን ቅዳሴውን ማለት ነው። እሱ ምንም አይመስለውም። ምን አሃዱ የሚባለው ምንድን ነው? እሱ ይመጣል አውደ ምሕረቱ ላይ መስቀል አይበሉት ምን አይሉት የሆነ ነገር ይሰራል። ከዛ ይሳለማል። ሙዳየ ምጽዋት ውስጥ የሆነ 100 ብር ይከታል። ደግሞ ኮራ እያለ ደግሞ ይወጣል። በቃ አለቀ። ቅዳሴ እየተቀደሰ አንዳንዶቹ መቁጠሪያ ያጮኻሉ። ቋ ቋ ቋ ፈሪሳዊነት ነው። ጸሐፍት ፈሪሳውያን እንደዚህ ናቸው። እንዲሰሙ እንዲታዩ ይፈልጋሉ። ቅዳሴ እየተቀደሰ ወለሉ ዷ እስኪል ድረስ የሚሰግዱ ሰዎች አሉ። ሰው ሁሉ እስኪሰማ ፈሪሳዊነት ነው። ይሄን ጸሎት አይሰማም እግዚአብሔር። እንደዚህ አይደለም። የማህበር ጸሎት ከሆነ የማህበር ጸሎት ነው። ሰው ያስቀድሳል ነጠላ ለብሶ ጥሩ ነው። ልክ አሜን ከተባለ በኋላ ነጠላውን ማጠፍ የሚጀምረው የት ነው? መቅደስ ውስጥ ነው። እዛው ያራግፋል። ግማሹ ግራና ቀኝ ይዞ ያጥፋል። እዛ ቤተ መቅደስ ውስጥ እኮ ነው፣ ቤተ ክርስቲያን ውስጥ አራግፎ ነጠላውን ፌስታል ውስጥ ከቶ ይወጣል። ምን ማለት ነው ይሄ? ልጆች የምታስቆርቡ እናቶች ልክ እግዚኦ ሲባል ተሸክማችሁ ታመጣላችሁ። ካስቆረባችሁ በኋላ ይዛችኋቸው ትወጣላችሁ። አሜንም አልተባለ። ይሄ እኮ ዘርፎ መውጣት ነው፣ ሰርቆ መሄድ ነው። የሰው ቤት እንኳን ዝም ብሎ ድግስ ቤት እንደተገባ በቁም በልቶ ወዲያው አይወጣም። ይሄ ቁጭ ይባላል እኮ ትንሽ፣ ከዛ እግዚአብሔር ይስጥልኝ ይባላል። ቅዳሴ ስናስቀድስ በጃኬት፣ በቲሸርት፣ በቁምጣ፣ በቢጃማ፣ በድሪያ፣ በቱታ የሰውነትን ቅርጽ የሚያሳዩ ልብሶች፣ ሰውነትን የሚያጋልጡ ልብሶች፣ ጸያፍ ጽሑፍና ስዕል ያለባቸው ልብሶች አድርጎ መገኘት አይፈቀድም። እንደዚህ ነው የምናስቀድሰው። በፍጹም ንቃት ነው። ፌስቡክ አናይም፣ ቴሌግራም አንጎረጉርም፣ ስልክ ሲደወል ትተነው አንወጣም። ቅዳሴው በንቃት ነው የምናስቀድሰው። እና ታዲያ እኛ አሁን ብናማረር እግዚአብሔር ይሰማናል እንዴ? ይሄን ያህል ዓመት አስቀደስኩ፣ ይሄን ያህል ዓመት ጾምኩ፣ እግዚአብሔር ግን አይሰማኝም። መቼ አስቀደስን? ይሄ የሌላችሁ ደግሞ ቅሩ አሏችሁ። ነጠላ የለኝም እንግዲህ ምን አደርጋለሁ፣ ገላገልከኝ መምህር እንዳትሉ። ድሮ ሰው ከቤተ ክርስቲያን እንዳይገባ ይከለከል ነበር። ያለቅሳል። 3 ቀን እንዳትገባ፣ 7 ቀን እንዳትገባ ከእናቱ ሲለይ ማለት ነው። አሁን ካህኑ መጥተው 10 ቀን እንዳትገባ ቢሉት ገላገሉኝ እንደውም ነው። ዝም ብለን ነው የምንመጣው እኮ እኛ እንዲሁ ዝም ብለን እንገባለን፣ እንወጣለን። በሁለት ጥቅስ ድራሻችን ይጠፋል። ከዛ ደግሞ ጉራችን ነበርኩበት እንላለን። አናፍርም እኮ። ቅዳሴ ሁሌ ወደ ሰማያዊው ህብረት የምንገባበት ነው። ተግተን ልናስቀድስ፣ ተግተን ወደ ቤተክርስቲያን ልንገሰግስ ይገባል ማለት ነው። ፈጣሪያችን በቸርነቱ አስቀድሰን ለመጠቀም ያብቃን።
አሜን። በእውነት ለመምህራችን ቃለ ሕይወትን ያሰማልን፣ ተስፋ የሆነችውን መንግስተ ሰማይን ያውርስልን። በእውነት መምህራችን ከቅርብ ጊዜያት ወዲህ በዚህ በ social media ው በጣም ተወዳጅነትን ያተረፉ፣ በብዙዎች ወጣቶች ዘንድ ተወዳጅነትን ያተረፉ መምህር ናቸው። ድንቅ መምህር ናቸው። ቃሉን ፍትፍት አድርገው ያለውን እውነታ የሚያስተምሩን መምህራችን ናቸው። እግዚአብሔር አምላክ እንዲህ ያሉ መምህራንን በእድሜ በጸጋ ያቆይልን፣ ይጠብቅልን። በዚህ ትምህርት ሁላችሁም ጥሩ ነገር እንደተማራችሁ ተስፋ እናደርጋለን። ዛሬ ላይ እውነት ነው ሁላችንም የምናየው ነው። በየአጥቢያችን በምናስቀድስባቸው ደብሮች ላይ እነዚህ ነገሮች ያሉ ነገሮች ናቸው። እውነታውን የተናገሩት። እንግዲህ ከመምህራችን ብዙ ነገሮችን እንማራለን። እንግዲህ አጓጉል የሆኑ ዘመን አመጣሽ ነገሮችን በማስቀረት እንዲሁም ደግሞ ቤተ ክርስቲያን በሰዓቱ እና በአግባቡ ቆሞ ማስቀደስ ያስፈልጋል። እንግዲህ እግዚአብሔርን አምላክ የምናመሰግነው በተለይም በሰንበት ክርስቲያን እሁድ ቀን እንገኛለን ቤተ ክርስቲያን እና ሁላችንም በደጁ ስንገኝ ስርዓቱን እያንዳንዱን ነገር ዶግማውን፣ ቀኖናውን ተከትለን ሁሉ ነገር በሚያዘን መልኩ ለሰው እይታ ለታይታ ሳይሆን ለአምልኮተ እግዚአብሔር ብለን እያንዳንዱን ነገር እንድንፈጽም እግዚአብሔር ይርዳን። የእግዚአብሔር ቅዱስና መልካም ፈቃድ ይሁንልን። ወደ ቀጣዩ ቪዲዮ እንሄዳለን።
ማለሜን አልሞ ካጠገቤ ቆሞ እድሜን ፈታውና ቃኘኝ ለምስጋና ብላቴናነቴን ወዶታል ልሳኔን ፊቱ ብኮላተፍ ሰማኝ ሳይጸየፍ ሾመኝ ለምስጋና ሳለሁ ብላቴና ሾመኝ ለምስጋና ሳለሁ ብላቴና አሰለፈኝ ጌታ ሞልቶኝ በእልልታ በነፃነት ልቁም ስለ ፍቅሩ ላዜም አባት ከአባት በላይ ስላለኝ በሰማይ ለልጅነት ልቤ ጽናት ነው ገንዘቤ መደነቅ ያረገኝ በፍቅሩ ለይቶ ሾመኝ ለምስጋና ሳለሁ ብላቴና ሾመኝ ለምስጋና ሳለሁ ብላቴና አሰለፈኝ ጌታ ሞልቶኝ በእልልታ።
ዝማሬ መላእክትን ያሰማልን፣ ተስፋ የሆነችውን መንግሥተ ሰማያትን ያውርስልን። እግዚአብሔር አምላክ ከኃጢአት በቀር የልቧን መሻት ሁሉ ይፈጽምልን። በእውነቱ ይህ ዘማሪ እህታችን ከአገልግሎት ከራቀች በጣም ረጅም ጊዜያት ሆኗታል። ብዙዎቻችንም የተለያዩ ሀሳብ ነበር በውስጣችን። ያው በአንድ ሰሞን ባለው በተሃድሶ እንቅስቃሴ በዛ ተወስዳ ነው ወይ የብዙዎቻችን ጥያቄ ነበረ። አብዛኞቻችን ደግሞ እዛ ደግሞ ብትኖር የታለ እዛስ የምትታየው የሚል የብዙዎቻችን የሁላችን ጥያቄ ነበረ። ከቅርብ ጊዜያት ወዲህ ደግሞ ይህች እህታችን በ social media ው ላይ ብቅ ብላለች ማለት ነው። እና የጠፋሁበት ምክንያት የትም ሄጄ አይደለም። ሰውም ወይም የተለያዩ ወሬዎች እንደሚወሩት ተሐድሶ ውስጥ ወይም በሌላ ሃይማኖት ውስጥ ሆኜ ሳይሆን በትምህርት ላይ ስለነበርኩኝ ነው። እና ለረጅም ጊዜያት በትምህርት ላይ ስለነበርኩኝ ከአገልግሎት ርቄያለሁ የሚልን ነበረ ምላሽ የሰጠችን። በእድሜ በጸጋ በጤና ያቆይልን። የአገልግሎት ዘመናቸው የተባረከ ይሁንልን። ወደ ቀጣዩ።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማል? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩት። ምን አለው? ምን አለው? ያቺን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት፣ ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ? እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለን። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ።
ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር። ከዛስ ሳብ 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 እያደረገ መብላትና መጠጣት ሲጀምር ፀጉሩም ሲመጣ፣ ላባውም ሲመጣ፣ እግሩም ሲመጣ፣ ዓይኑም ሲከፈት እናት ወዬ ምን ታደርጋለች? ይሄማ ልጄ ነው ብላ በራ ደርሳ ከተፍትልለታለች። ምን አይነት እናት ነች? ሁለተኛ ልማት። ቁራዎችን ተመልከቱ። እንዲህ ሆነው የሚያኖራቸው አምላክ አለ። ወገኖቼ አይኖቹ እኮ እኛ ላይ ናቸው። ተስፋው እኮ እኛ ነን። መንግስተ ሰማያት እኮ ለእኛ ናት። ታዲያ ለማን ትሆናለች እቺ? ቁራዎችን ተመልከቱ፣ አበቦችን ተመልከቱ። ጎተራ የላቸው፣ እርሻ የላቸው፣ ማሳ የላቸው። እሱን እኮ ነው የሚለው ይሄ ወንጌል። የላቸው። ግንስ የሰማይ አባታችሁ ይመግባቸዋል። አንተ ከወፎች ታንሳለህ። ይበራሉ ብቻ። እግዚአብሔር ይመግባቸዋል። አንተ ብረር እንጂ፣ አንተ በሃይማኖት በእምነት ውጣ እንጂ ሳይመልስልህ ከቀረ ይኸው እዛ በመጽሐፈ ነገሥት ላይ ዝናብን ሳላዘንብ የሰማይ መስኮትን ባልከፍት ብሎ እኮ ቃል ኪዳን ገብቶልሃል። ቃል ኪዳኑን ለመጠበቅ አንተ ብረር እንጂ ለምን ትጨነቃለህ? አትጨነቁ። ቁራዎችን ተመልከቱ። አትጨነቁ፣ አትጨነቁ። ምክንያቱም
በእውነት ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማይን ያውርስልን። እግዚአብሔር አምላክ እንዲህ ያሉ አባቶችን እንዲህ ያሉ መምህራኖቻችንን አጽናኞቻችንን እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። በእውነት መምህራችን በዚህ ትምህርት ወይም በዚህ ቃለ ወንጌል ላይ ትልቅ መልእክትን ያስተላለፉት። ብዙዎቻችን ዛሬ ላይ ተስፋ በመቁረጥ ሕይወት ውስጥ ነው ያለነው። ዛሬ ብዙዎቻችን ሕይወት ጨልማብናለች። ዛሬ ብዙዎቻችን በብዙ ሀሳብ ውስጥ ተበታትነን ያለነው። በእውነት መምህራችን በዚህ ቃለ ወንጌል ላይ ትልቅ ትምህርትን፣ ትልቅ ተስፋን የሰጡን። በእውነት ለመምህራችን በድጋሚ ቃለ ሕይወትን ያሰማልን፣ መንግሥተ ሰማይን ያውርስልን። እንግዲህ ውድ የተዋህዶ ልጆች ጥሩ ናቸው ያስተምራሉ ብዬ ያሰብኳቸውን የተወሰኑ ቪዲዮዎችን ለማየት ሞክረናል። በቀጣይ ክፍል ደግሞ ሌሎች ቪዲዮዎችን በማየት ለእናንተ ይጠቅማሉ፣ ያስተምራሉ፣ ያጽናናሉ፣ ተስፋን ስንቅ ይሆናሉ ብዬ የማስባቸውን ቪዲዮዎች ወደ እናንተ ይዤላችሁ ቀርባለሁ። ለዛሬ ይበቃናል። ሀሳባችሁን በ comment ላይ አስፍሩልኝ። መልካም ጊዜ፣ መልካም ቆይታ።